በአዲስ መልኩ በተከፈተው የዘር አደን ዘመቻ በተለያዩ የኢትዮጵያ ክፍሎች በሚገኙ ትግራይ ተወላጆች ላይ ዘር እየተመረጠ የሚተገበር የእስር ዘመቻ እየተካሄደ ይገኛል። በፌዴራል ተቋማትና በአዲስ አበባ መስተዳድር የመንግስት ተቋማት የሚሰሩ የትግራይ ተወላጆች ላይ የስራ እግድና የቁም እስር እየተፈጸመ ይገኛል። በቦሌ ዓለም አቀፍ ኤርፖርት የውጭ ሀገር ዜግነት ያላቸውን የትግራይ ተወላጆች ጭምር እየለየ የትራንስፖርት እገዳ እያደረገ ይገኛል። የበርካታ የትግራይ ተወላጆች የባንክ አካውንትም ያለ ፍርድ ቤት ትዕዛዝ በዚህ ሳምንት ዘግቷል። ከዚህ በተያያዘ አንዳንድ በአማርኛ ቋንቋ የሚተላለፉ ሚዲያዎችና ኢዜማ የተባለው ፓርቲ ያሳዩት ወገንተኝነት፣ ዘረኝነትና አድሏዊነት እጅግ አሳፋሪ፣ አብሮ ማያኗኑር እና ለትውልድ የሚተርፍ ጠባሳ የሚተው መሆኑን መግለጽ እንወዳለን። ክፉንም ደጉንም አብረን ያሳለፍናቸው ኢትዮጵያ ሕዝቦች ይህ በአብይ አህመድ ጁንታ የተከፈተውን የዘር አደን በየሚኖሩበት ወረዳና ከተማ በንቃት እንዲከታተሉት፣ እንዲያወግዙትና እንዲያከሽፉት እንጠይቃለን። ይህ በትግራይና በትግራይ ተወላጆች ላይ ያንዣበበው የዘር ማጽዳትና የዘር ማጥፋት አደጋ በዘመናት አንድ ጊዜ የሚያጋጥም የጥፋት ክስተት መሆኑና ጠባሳውም ለ100 ዓመታት የሚቆይ በመሆኑ ይህን ሴራ በመቀልበስ የሞራል ኃላፊነታቸውን እንዲወጡ እንጠይቃለን። የዓለም አቀፍ ማህበረሰቡም በሩዋንዳ የዘር ማጥፋት ክስተት ዋዜማ ያሳየውን ግዴለሽነት በመድገም በሰው ልጅ ታሪክ ላይ የሚመዘገብ ሌላ ስህተት እንዳይፈጽም እናሳስባለን።